አንዳንዴ ቆመው ከምናያቸው ግዙፍ ነገሮች በስተጀርባ ያልተነገሩ ብዙ አስገራሚ ነገሮች አሉ። 572 ቢሊዮን የአሜሪካን ዶላር። ይህ ግዙፉ ሱፐርማርኬት ዋልማርት በ2021 ብቻ ያተረፈው የተጣራ ገቢው ነው። ለድርጅቱ የሚሰሩ በመላው ዓለም ከ2 ሚሊዮን በላይ ሰራተኞች ያለው ይህ ግዙፍ የዓለማችን ድርጅት ዋልማርት ሱፐርማርኬት። ለመሆኑ ከዋልማርት በስተጀርባ የማይነገረውና ያልታወቀው አስገራሚ ታሪክ ምንድን ነው? የዛሬው ፕሮግራሜ በዚህ ላይ ያጠነጥናል። አቤል ብርሃኑ የወይኗ ልጅ ነኝ። ይህንን ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ አስገራሚና አስደናቂ ፕሮግራሞችን ተከታተሉ ጋበዝኩኝ። ከዎልማርት በስተጀርባ እጅግ አስገራሚው ታሪክን እነሆ። ነገር ሁሉ የራሱ ጅማሬና መነሻ አለው። ይህም በኪንግፊሸር ኦክላሃማ ይጀምራል። እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ March 28 1918 አንድ ሕፃን ይህችን ዓለም ተቀላቀለ። ሳሙኤል ሞር ዋልተን ኪንግ ይባላል። ገበሬው አባቱ ቶማስ ዋልተን ገበሬ የነበረ ቢሆንም ግብርናው ቤተሰቡን ለማስተዳደር የሚበቃው በቂ ገንዘብ ሊያስገኝለት አልቻለም። ስለሆነም ይህ ቤተሰብ አረንጓዴና በቂ ዘር ማብቀል የሚያስችለውን መሬት ፍለጋ ከአንድ ቦታ ወደ ሌላ ቦታ መዘዋወር የግድ ይለው ነበር። በስተመጨረሻ መዳረሻቸውን ያደረጉት ኮሎምቢያ ሚሶሪን ነበር። በዚህ ጊዜ ወደ ታዳጊነት የዕድሜ ክልል የተሻገረው ሳም ቤተሰቡን ለመርዳት የተለያዩ ትንንሽ ስራዎችን እየሰራ አባቱን እንዴት በትንንሽ የንግድ ስምምነቶች በሚያገኘው ትንንሽ ጥቅሞች ቤተሰቡን ማስተዳደር እንደቻለ ከስር ከስር ይመለከት ነበር። እናቱም በበኩሏ ስኬታማ የወተት ነጋዴ መሆን ችላ ስለነበር ሳም ከኳስ ልምምዱ በኋላ ወተቱን በማለብና ለገዢዎች በማድረስ ያግዛት ነበር። ከቤተሰቦቹ በጥንካሬ የመስራትን ጥቅምና $1 እንኳን ቢሆን ምን ያክል ላብ ወጥቶበት እንደሚገኝ ተምሯል። ነገር ግን በመኖሪያ ቤታቸው ያለው ነገር መቀያየር ጀምሯል። አባቱ አብዛኛውን ጊዜውን ገንዘብ ለማግኘት ወደዚህ ወደዚያ ሲንቀሳቀስ ስለሚያሳልፍ ከሚስቱ ጋር የሚያሳልፈው በቂ ጊዜ አልነበረውምና ግንኙነታቸው ከዓመት ወደ ዓመት ቀዳዳው እየሰፋ ሄዶ ነበር። ስለ ራሱ ታሪክ በጻፈው ጽሑፍ ላይ እንዳየነው ሳም ዋልተን ቤተሰቦቹን አብረው ከሚኖሩ ሁለት ሰዎች ሁሉ ጨቅጫቆች ሲል ይገልጻቸዋል። በመጨረሻም ሳም የሁለተኛ ደረጃ ትምህርቱን ከዴቪድ ሂክማን ትምህርት ቤት በ1935 አጠናቀቀ። ሳም ከሁለተኛ ደረጃ ትምህርቱ በኋላ ኮሌጅ ገብቶ ቤተሰቡን የሚደግፍበት የተሻለ ነገር ለመፍጠር በማሰብ ሚሶሪ ዩኒቨርሲቲ የንግድ ክህሎትን ለማዳበር አንድ ብሎ ተቀላቀለ። በኮሌጅ ቆይታው ጋዜጣ ማድረስ፣ መስተንግዶና ሌሎችንም በማህበረሰቡ ዘንድ ትንንሽ የሚባሉ ስራዎችን ሁሉ ይከውን ነበር። ይህንን ሁሉ ስራ የሚሰራው በምትኩ የሚሰጠው ምግብ ለማግኘት ነበር። ሳም በዚህ ሁኔታ ትምህርቱን በአግባቡ ካጠናቀቀና ከምርቃቱ ከ3 ቀን በኋላ የመጀመሪያ የሆነውን ስራውን ተለማማጅ የሽያጭ ሰራተኛ በመሆን በወቅቱ ትንሽ በነበረው ጄኒ ፔኔኒ ሱቅ ጀመረ። የመነሻ ደሞዙ በሳምንት $75 የነበረ መሆኑን የታሪክ ማህደሩ ያስረዳናል። ነገር ግን ሳም በአለቃው ፊት የተጠላና ሰነፍ ሰራተኛ ነበር። ደንበኞቹን ብዙ ማስጠበቅ ስለማይፈልግ በጠረጴዛው ላይ ዝርክርክ የሚያደርጋቸው መዝገቦች አለቃውን አያስደስቱትም። ዘወትርም ምንም ተስፋ የሌለው የሽያጭ ሰራተኛ እንደሆነ ጠቆም የሚያደርገው ነበር። ሳም በጄኒ ፔኔኒ ለ18 ወራት ከሰራ በኋላ በ1941 የሁለተኛው የዓለም ጦርነትን አሜሪካ መድረስን ተከትሎ በዚህ ሀገራዊ ጉዳይ ላይ የራሱን ሚና መጫወት በመፈለጉ ሁሉንም ጣጥሎ የአሜሪካን ሰራዊት ተቀላቀለ። የተመደበበት ቦታ ኦክላሃማ ነበር።